በአማራ ክልል የገጠር ዘርፍ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ለኢቲቪ ዜና ጥያቄዎች ፈቃደኛ ሆነው እዚህ ስለተገኙ እጅግ አመሰግናለሁ። በ2016-17 የምርት ዘመን አሁን ባለንበት እንግዲህ የሰኔ የሐምሌ መጨረሻ ላይ በምን ሁኔታ ላይ ይገኛል? እንዴት ይገለጻል የመኸር ሰብል እንቅስቃሴ?
የመኸር ምርት እንቅስቃሴያችን በአማራ ክልል በአሁኑ ሰዓት በጣም በጥሩ ሁኔታ እየሄደ ነው ያለው። በዚህ ሰዓት የዘር ወቅት በመሆኑ አሁን በዚህ ዓመት በምርት ዘመኑ እናመርታለን ብለን እያረስን ካለነው 5.1 ሚሊዮን ሄክታር መሬት ውስጥ almost 88% የሚሆነው በዘር ተሸፍኗል። በቀሪ ጊዜያት ደግሞ እስከ ነሐሴ 20 እና መጨረሻ ድረስ በሰብል ይሸፈናል። እያረስን ያለነው ማሳ ሌሎች ቀድመን የዘራናቸው ሰብሎች ላይ የ agronomic practice እየተሰራ ነው። የአረም የኩትኳቶ በደንብ እየተሰራ ነው ያለው። እስካሁን ድረስ ባለው ሁኔታ ለሰብል ምርታችን በጣም ጥሩ ሁኔታ ነው ያለ። በክልሉ ጥሩ እንቅስቃሴ ነው ያለው።
እንግዲህ ክልሉ በ2016-17 የመኸር ሰብል ካቀደው እቅድ አንጻር ምን ውጤት ይጠበቃል? ለዚህ ውጤትስ ምን አይነት የግብዓት አቅርቦትና ሜካናይዜሽንን ከማሳለጥ አንጻር ምን አይነት ተግባራት እየተከናወኑ ነው?
አዎ፣ እንግዲህ በዚህ ዓመት 5.1 ሚሊዮን ሄክታር መሬት አርሰን ወደ 169 ሚሊዮን ኩንታል ምርት ማምረት ግብ አስቀምጠን ነው እየተንቀሳቀስን ያለ ነው። ይህንን ምርትን ለማምጣትና ግባችንን ለማሳካት ደግሞ የምንሰራቸው በርካታ ስራዎች አሉ። አንዱ ሰፊ የሆነ የኤክስቴንሽን ስራ መስራት ነው። ሁለተኛው የግብርና ግብዓት ቴክኖሎጂ ማቅረብ ነው። በዚህ ዓመት በርካታ ትራክተሮችን ማሰራጭተናል፣ mechanized በሆነ መንገድ እንዲጠቀም። ከዛ ውጭ በቂ ምርጥ ዘር አቅርበናል። የአፈር ማዳበሪያ ስርጭታችንም እስካሁን ድረስ በክልሉ ያው 8.05 ሚሊዮን ኩንታል ገዝተን እያጓጓዝን እንገኛለን። ከ6.5 ሚሊዮን ኩንታል በላይ አርሶ አደራችን እጅ ደርሷል። አሁንም እየተጓጓዘ ነው። ለአርሶ አደሩ እያሰራጨን እንገኛለን። በጥሩ ሁኔታ ከላይ እስከታች አመራሩ፣ ሙያተኛው እጅና ጓንት ሆኖ ህብረተሰባችን እያገለገለ ስለሚገኝ ያስቀመጥነው ግብ ይሳካል የሚል እምነት አለን።
እንደ ሀገር የማክሮ ኢኮኖሚ ማሻሻያ ፖሊሲዎች ትግበራ እየተከናወነ ነው። የክልሉ ግብርና ቢሮ ለዚህ ውጤታማነት ምርትና ምርታማነትን ከማሳደግ አንጻር ይህንን አልሞ በመስራት ረገድ ምን እየተከናወነ ነው?
አብዛኛው የምናመርተው ምርት የምግብ ሰብልን በራሳችንን ከመቻል አኳያ እሱን ማዕከል ያደረገ ስራ ነው የምንሰራ። ነገር ግን እዚህ ላይ ብቻ አናቆምም። እኛ በተለይ የዘይት አቅርቦት የመሳሰሉት የ consumption እቃዎች አሉ። ጥሬ እቃቸው ከግብርና የሚሄድ ኢንዱስትሪዎች፣ እነሱን ደግሞ focus አድርገን ሶስት ግብ አስቀምጠን ነው የምንሰራ። የመጀመሪያው ለውጭ ምንዛሬ ግኝት የሚያገለግሉ ሰብሎችን እንደ ሰሊጥ፣ አኩሪ አተር ወደ ውጭ ኤክስፖርት ለማድረግ አልመን እየሰራ እንገኛለን። ሁለተኛው ደግሞ በክልላችን አሁን አሁን በርካታ የዘይት ፋብሪካዎች እየተቋቋሙ ነው። ለነዚህ ግብአት የሚሆን ጥሬ ዕቃ እናመርታለን። ይሄ እየሰፋ የመጣ ያለ ስለሆነ ከዚህ ከአጠቃላይ የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ በውስጥ በ supply ወይም ደግሞ ምርት በማምረት ሂደት በኩል የሚመጣውን ጫና ለመቅረፍ ሰፊ ስራ እየተሰራ ነው ያለ።
ዶክተር ድረስ ሳህሉ ለሀሳብና ለጊዜዎት እጅግ አመሰግናለሁ።